ፕሮግራማችንን ከዘካ ጋር የተያዙ ጥያቄዎችን ስለምናጠቃልል እንደ ማጠቃለያ ከዘካ ጋር የምሰጠው ምክርና አስፈላጊ አጫጭር መልእክቶች ካሉ ተፈضل ጀዛከላህ ኸይር።
ናም፣ ያው ዘካ እንደሚታወቀው ብዙ ጥበቦችን ከኋላው ያነገበ አንድ የአምልኮ ተግባር ስለሆነ ሰዎች በዚህ ላይ መዘናጋት የለባቸውም። ዘካ የማያወጡ ሰዎች በአኺራ ላይ ጭራሽ የቅያማ ቀን ራሱ የሚጠብቃቸው ከባድ ቅጣት እንዳለ በቁርአንና በሐዲስ ተጠቅሷል። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم። እና ወርቅና ብርን አጉረው ድልብ የሆነ ገንዘብ አድርገው ከዛ በኋላ የማያወጡት፣ ለአላህ ብለው ወጪ የማያደርጉ ሰዎች ለእነዚህ ብስራታቸው ከባድ ቅጣት ነው፣ ከባድ ቅጣት አበስራቸው ይላል። እና ይህንን አንቀጽ የሚያብራራ ሐዲስ አለ في صحيح مسلم من حديث أبي هريرة: ما من صاحب ذهب ولا فضة لا يؤدي منها حقها إلا إذا كان يوم القيامة صفحت له صفائح من نار إلى آخره። እና የቅያማ ቀን ሲመጣ ከወርቅና ከብር ሐቁን የማያወጣ ሰው እነኚህ አስቀምጧቸውና አጠራቅሟቸው የነበሩት ገንዘቦች ራሳቸው እንደ ዝርግ ሳህን ሆነው በእሳት ግለው እሱ እንደሚተኮስባቸው ተናግሯል ማለት ነው። እና ይህ ከባድ ርዕስ ነው እና ኃላፊነቱን አንድ ሰው በሚገባው መልኩ ተጠንቅቆ ማውጣት ይኖርበታል። ይህንን የሚያደርግ ከሆነ ደግሞ ያው ዘካው ለንብረቱ በረከት ነው የሚሆንለት፣ የሚቀንስ አይሆንም። እና ለዚህ ነው አላህ በቁርአን خذ من أموالهم صدقة تطهرهم وتزكيهم بها ይላል። እነሱን በዚህ መሰረት አንተ ታጠራቸዋለህና ስብዕናቸውንም የሚያጠራ ነገር ነው ይላል። አንደኛ ከንፉግነትም አንድ ሰው ስብዕናውን ያጠራበታል፣ ወንድሞቹን ይረዳበታል፣ ገንዘብ በማጣት የተነሳ የሚኖሩ ወንጀሎችን እንዲታቀቡ ያደርግበታል። የማህበረሰቡንም ውዴታ እርስ በርስ ያለውን ቅርርብ ይጨምራል። ብዙ ጥበቦች አሉት፣ ተቆጥረው የሚዘለቁ አይደሉም። እና በዚህ ላይ ሰዎች ያላቸውን እውቀትም መጨመር ይኖርባቸዋል። ሁሉም ሰው ዘካን በተመለከተ ዝርዝር እውቀት መቅሰም ላይጠበቅበት ይችላል። ነገር ግን የዘካ ገንዘብ ወይም ንብረት በይዞታው ስር ያለ ሰው ይህ ግዴታ ይመለከተዋል። ምክንያቱም ሁሉም ሰው ማድረግ የሚገባውን ዒባዳ ሲያደርግ በእውቀት ላይ ተመስርቶ መሆን አለበት እና ከዚህ አንጻር ይህንን በተመለከተ ያለን እውቀት አዋቂዎችን እየጠየቅን የተጻፉ አስተማማኝ መጽሐፎችን እያነበብን ቢሆን ማዳበር ይኖርብናል ለማለት ነው። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين.
ጀዛከላህ ኸይር ወባረከላሁ ፊክ ሼኽና። እንግዲህ እንዳያችሁት አሁን እነዚህ ለጥያቄዎቻችሁ የተሰጡት መልሶች በዚህ አይነት መልኩ ቀርበዋል። አላህ ስብሓነሁ ወተዓላ ይህን መልእክትና መልስ ጠቃሚ እና ለተግባር የሚበቃ አላህ ስብሓነሁ ወተዓላ እንዲያደርገው እማጸነዋለሁ። እንግዲህ የዚህ ፕሮግራማችን ከዘካ ጋር የተያያዙ ጥያቄዎችን የሚመለከቱ ፕሮግራማችን ማጠቃለያ የሚሆነው እንግዲህ በንብረታችን ላይ አላህ ስብሓነሁ ወተዓላ የሰጠን ንብረት ነውና የእሱን ሐቅ በመጠበቅ፣ የባሪያዎቹን ሐቅ በመጠበቅ አላህን ስብሓነሁ ወተዓላ መፍራት ይኖርብናል። በተጨማሪ ጠቀሜታው ለራሳችንም ይሁን ለማህበረሰቡ የጎላና ምን ያክል የላቀ እንደሆነ ሼኻችን ሼኽ ኢልያስ በዚህ ላይ ማጠቃለያ ሰጥቶናል። ጀዛሁላህ ኸይር ወባረከላሁ ፊክ። ከዛ በኋላ ንብረት ያለው ዘካ የሚወጅብበትን አስፈላጊ ማብራሪያዎችና ዝርዝር ጉዳዮች ዑለማዎች ጋር፣ የዕልም ተማሪዎች ጋር እና ከዚህ ርዕስ ጋር ተመሳሳይነትና ወይም አንገብጋቢነቱን የሚያስረዱ ኪታቦችና መጽሐፍቶች ተጽፈዋል፣ በተለያየ መልኩ ተዘጋጅተዋል። እነዚህን መመልከትና ማየት ይጠበቅብናል። ከነዚህ መካከል ሳልጠቁማችሁ ማለፍ ማልፈልገው ነገር ምንድን ነው? ሼክ ኢልያስ ጀዛሁላህ ኸይር ወባረከላሁ ፊህ በዚህ ርዕስ ከዘካ ጋር የተያያዘ የጻፋቸው አጫጭር ጽሁፎች አሉ። በተለያዩ አጋጣሚዎችና ሁኔታዎች ተብራርተዋል፣ ማህበረሰቡ ጋር ተበትነዋል። እነዚህን አፈላልገን ማወቅና መማር ይኖርብናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ሼክ ኢልያስም ጀዛከላሁ ኸይር ወባረከላሁ ፊክ፣ እዚህ ጋር ተገኝተህ ይህን መልእክት በማስተላለፍህ አላህ ስብሓነሁ ወተዓላ ዕልምህን በረካ እንዲያደርግልህ፣ እድሜህንም በኸይር በመልካም ራስህንም ይሁን ማህበረሰቡን በምጠቅመው ነገር በረካ እንዲያደርግልህ እማጸነዋለሁ። አድማጮቻችንም የዚህ ፕሮግራም ተከታታዮችም እንግዲህ ከሞላ ጎደል ማድረስ የምንችለውን መልእክት በዚህ አይነት መልኩ አድርሰናል። አላህ ስብሓነሁ ወተዓላ ሁላችንም ተጠቃሚዎች ያድርገን። ዲናችንን የበለጠ የምንማር የምናቅ፣ ለራሳችንም ይሁን ለማህበረሰቡ ኃላፊነታችንን በመወጣት አላህ ፊት የላቀ ምንዳ እንድናገኝ እማጸነዋለሁ። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።